የኢትዮጵያ የውጭ ንግድ ሚዛን ጉድለቱ 16 ቢሊዮን ዶላር ደርሷል። ሀገሪቱ ጥቂት ሸጣ በብዙ የምትሸምን ሀገር ሆናለች። የንግድ ሚዛን መዛባት ታዲያ የውጭ ዕዳው ከ26 ቢሊዮን ዶላር በላይ አድርሶታል። የኢትዮጵያ የብድር መክፈያ ጊዜ መቃረቡ ጋር ተያይዞ ከ2 ቢሊዮን እምብዛም ባልተሻገረ ከሚገኝ የውጭ ንግድ 1 ቢሊዮን ያክሉ በዕዳ ይከፈላል። እናም መንግስት ይህን መራር እውነታ ለመቀየር የውጭ ንግዱን ማሳደግ ላይ ሰፊ ትኩረትን አድርጓል። በዓመቱ ከታቀደው የ3.77 ቢሊዮን ዶላር እቅድ በ3 ወራት ጊዜ ውስጥ 723 ሚሊዮን ዶላርም ተገኝቷል።
2011 በጀት ዓመት ላይ የቅድመ ዝግጅት ስራዎች አድርገናል። ያሉ ችግሮች ምንድን ናቸው ኤክስፖርት ምርቶቻችን ላይ የሚለው በዝርዝር ገምግመን እነዛ ችግሮች እንዲፈቱ ለማድረግ ሰርተናል። በተለይም ደግሞ አሁን አገር ውስጥ የሚገዛበት ዋጋና ውጭ የሚሸጥበት ልዩነት ስለነበረው አሁን ከላኪዎች ጋር ሰፊ ምክክር እና ውይይቶች አድርገናል። አንዳንዶቹ ላይ ደግሞ ተመጣጣኝ የሆኑ እርምጃዎች እየተወሰዱ ነው ያሉት። በዚህ መንገድ የገበያ ሰንሰለቱ ኮንትሮባንድና ህገወጥ ንግድ ጋር ያለውንም ለመከላከል በተሰራው ስራ ውጤቶች ታይተዋል። አሁን ከ90% በላይ ነው የዚህ የመጀመሪያው ሩብ ዓመት አፈጻጸማችን። ይሄ አሁን ተጠናክሮ የቀጠለ ነው።
የውጭ ንግዱን ለማሻሻል የተካሄደበት ርቀት ባለፉት 3 ወራት የተሻለ ገቢ እንዲገኝ አስችሏል። የዘንድሮ አፈጻጸም ካምናው ተመሳሳይ ወቅት ጋር ሲነጻጸርም የ15% እድገት አለው። ይሁንና ግብርናው ዛሬም ቢሆን የውጭ ንግዱን 80% የሚሸፍን መሆኑ ሲታይ የመዋቅራዊ ለውጡ በምን ያህል ርቀት እንዳለም ያሳብቃል። የዘርፉ ባለሙያዎች የግብርናውን የመዋቅር ለውጥ ለማረጋገጥ ዛሬ የምርትና ምርታማነትን ማሳደግ ለነገ የማይባል መሆኑንም ያሳስባሉ። በመሆኑም ከ60 ሚሊየን ሄክታር በላይ የሚታረስ መሬት ያላት ኢትዮጵያ 20 በመቶውን ብቻ የእህል ዘር ይበቅልበታል። እናም የግብርናውን ምርትን ብዛትና ጥራትን በማጣመር የውጭ ንግዱንም ማሳደግ ይቻላል።
ኤክስፖርት የምናደርጋቸውን ምርቶቻችንን በተመለከተ በጥራት በብዛት ማሰብ አለብን። አሁን ተፈቱ የምንላቸው soft problems አሉ። Soft problems ነገር ግን ኤክስፖርታችንን ለኤክስፖርት የምናገኘውን hard currency ማብዛት ካለብን በመጀመሪያ በዚህ ዓመት ይህን ያክል ብር እናገኛለን ስንል ወርደን ገበሬው ጋር መሰራት ያለባቸው ስራዎች አሉ። ምን አይነት ምርጥ ዘር ተዘጋጅተዋል? መሬቱ በአግባቡ ተዘጋጅተዋል ወይ? አብዛኛው መሬት ጦም እያደረ ነው ወይስ እየታረሰ ነው? አራሾችስ የባንክ ብድር አግኝተዋል ወይ? ስራቸው ምን ይመስላል ብሎ ከዛ ተነስቶ ነው መታየት ያለበት። ምርቱስ በጊዜው ተሰብስበዋል ወይ? ለመሰብሰብ ሁኔታዎች ተመቻችተዋል የሚለው በአግባቡ መታየት አለበት።
እርግጥ መንግስት ዘንድሮ ካቀደው የ3.77 ቢሊዮን ዶላር ከግብርናው የ2.65 ቢሊዮን ገቢ መሰብሰብ ቢያቅድም የሌሎች ዘርፎችን አቅም በማጠናከር ገቢውን ለማሳደግም አልሟል። በመሆኑም ያምናውን ዝቅተኛ አፈጻጸም ለማሻሻል እቅድ ተይዟል።
ማዕድን ላይ ከጸጥታ ጋር ሌሎች ችግሮች ነበሩ። መጠነኛ መሻሻሎች ታይተዋል። ከዚህ በፊት ከነበረው በየደረጃው ያለው የክልል መስተዳድር አካላት ጥረቶች እያደረጉ ነው ያሉት በሁሉም ዘርፍ። አንዳንዶቹ ደግሞ የሕግ ማዕቀፍ ችግር የነበረባቸውም እየተሻሻሉ ነው። በንግድና ኢንዱስትሪ ሚኒስቴር መሰራት የነበረባቸው በሌላ ተቋም ሲሰሩ የነበሩት ወደ ንግድና ኢንዱስትሪ ሚኒስቴር እንዲመጡ ተደርጓል። በሌላ መንገድ ከአጋር ተቋማት ጋር የነበረን ውስብስብ ችግሮች ለማቃለል ጥረቶች ተደርገዋል። በዚህ ምክንያት መሻሻል ታይቷል።
በኢትዮጵያ ከአጠቃላይ የሀገር ውስጥ ምርት የኢንዱስትሪው ድርሻ 15% ነው። ከዚህ ውስጥ ሰፊ ድርሻ እንዲኖረው የሚታለመው የማምረቻው ዘርፍ የ5% ብቻ ድርሻ አለው። ይህ እውነታ ካልተቀየረ ዘላቂ እድገትን ማለምን አዳጋች ያደርገዋል።
ትልቁ ችግር manufacturing sector እኛ ሀገር ማደግ ያልቻለበት ምክንያት ምንድን ነው የሚለውን መፈተሽ ነው። Manufacturing sector ያላደገበት ምክንያት አንደኛ እኛ ሀገር manufacturing sector ኡ ጥሬ ዕቃ ከውጭ ነው የሚያመጣው። ከውጭ ሀገር ጥሬ ዕቃ አምጥቶ መልሶ ሲሸጠው የተመረተውን ምርት ከውጭ ስታስመጣውና እዚህ ደግሞ ጥሬ ዕቃ አስመጥተህ ስትሸጠው ዋጋቸው ተቀራራቢ ነው። ለምሳሌ ብረትን ውሰድ። እዚህ ሀገር የሚመረት ብረት የሚሸጥበት ዋጋና import የተደረገው ብረት የሚሸጥበት ዋጋ በኪሎ 2 ብር ነው ልዩነታቸው። ልዩነት መኖር ነበረበት።
እናም የንግድና ኢንዱስትሪ ሚኒስቴር በማምረቻው ዘርፍ ላይ ያለው ማነቆ ለመፍታት እየሰራው ነው ብሏል። በተለይ የሕግ፣ የግብዓት አቅርቦትና የውጭ ምንዛሬ እጥረትን መፍታት ላይ በዓመቱ ትኩረቴን አደርጋለሁ ብሏል።
የኤክስፖርት ምርቶቻችን ሁሉን አቀፍ እንዲሆኑ ነው እየሰራን ያለ ነው። እስካሁን ድረስ ያለው ግብርና በተሻለ ሁኔታ እየሄደ ነው የግብርና ዘርፉ። አሁን manufacturing ዘርፍ ላይ ችግሮች አሉ still ነው።
አንደኛው አንዳንድ ፋብሪካዎች ላይ የጸጥታ ችግሮች አሉ በአንዳንድ ክልሎች ላይ። በዚህ ምክንያት gap እየተፈጠረ ነው። ሰራተኞች ስራ ማቆም ያደረጉባቸው አካባቢዎች አሉ። እየተሻሻለ የመጣ ቢሆንም፣ ሁለተኛ የኢንዱስትሪ ግብአት ምርት እጥረት አለ። በሶስተኛ ደረጃ ደግሞ የውጭ ምንዛሬ የምርት ግብአት ለማስገባት የሚታዩ ጉድለቶች አሉ። እነዚህን አሁን መንግስት ትኩረት ሰጥቶ አንዳንዶቹ ማኑፋክቸሪንግ ላይ ደግሞ ቅድሚያ በመስጠትም የውጭ ምንዛሬም ጭምር እየተፈቀደ የተሰሩ ስራዎች አሉ። ግን ሁሉን አቀፍ እንዲሆን ነው ለማድረግ እየሰራን ያለ ነው።
ምርትና ምርታማነትን ማሳደግ፣ የተቀናጀ አሰራር፣ አማራጭ የኃይል አጠቃቀም፣ የግብዓት አቅርቦት ችግር፣ የውጭ ምንዛሬ እጥረትን መፍታት ከተቻለ በዓመቱ የታቀደውን የ3.77 ቢሊዮን ዶላር መሰብሰብም ይቻላል።